ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ተከታዮች እንዴት ናችሁ? ዛሬ እንግዲህ በቻናሌ እስካሁን ድረስ ሰርቼው የማላውቀውን ነገር prank ነበረና ዛሬ prank ልጀምር ነው። ያክስቴ ልጅ አለ፣ እሱን prank ላደርገው ነው። ተከታተሉን እንግዲህ የሚለውን ኢጋማያ ተቀደደ እንደዚህ ሰዎች ልጅ ሸኝ ስሄድ ምናምን ነው የሚባለው። ጓደኛ ነው እንደዛ የሚለው፣ ምን እንደሚል እንከታተል።
ኢንሻአላህ ይደውላል፣ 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 ይደውላል።
በእሷ ስልክ ከደወለ እንዳታነሽ።
ይደውላል። አሰብሱ በዚህ ነው የሚደውለው። ዝም በለው አናነሳ። ላይ ይቀመጥ ይቀመጥ።
ከእሷ ከደወለ አታነሳም።
እኔ silent አድርገው ላይ አይነሳም።
አንተው አንተው።
አሎ አሎ አሎ፣ ሰላሙ አለይኩም። አለን ሙባረክ ሳ እንዴት ነህ? አሎ አልሐምዱሊላህ። አማን ነው። መሐመድ ሀሰን ነኝ። አለሁኝ ሀቢቢ አልሐምዱሊላህ። እንዴት ነህ? አለሁኝ አቦ። የችግር ሰዓት ነው መቼም የምንገናኘው። ያንተ አሁን እዛ እና አብዱ ዘንዲያ ሄደን ነበረ እና ኢማን ዘንዲያ ማለት ነው። ከዛ አብዱ እኛ እንሄዳለን ምናምን እያለው እሸኛችኋለሁ ምድርሽ አለ። ከዛ በኋላ ላ እኛ እንሄዳለን ተው ምናምን እያልኩት ነው። የሚገርም ነገር መቼም የቀደር ነገር ይገርማል። ተከትሎ ወጣ። ከዛ እየሄድን እያለ እዚህ ደዋሩ አጠገብ ደውርያ መጡ ገባ። ሁለት ደውርያ ነበሩና ተፍትሽ ላይ ገባል። ከዛ እኛ ያው ማለት በዚህ ሰዓት ይኸው ኢጋማ ይሄ ፎርጅቱ አይሰራም እንዳየኸው ተወከል ነው የሚጠይቁት እና እሱ ነገር በጣም አሳቆን ስለነበረ ከላስ እኔና ጓደኛ እኛ ሮጠን አመለጥ። እሱ መጀመሪያውኑ አብረን እንሂድ ተው እያልኩት ነበር። ይዘውታል ገባ ደዋሩ አጠገብ ማለት ነው። ከዚያ በኋላ እኛ አመለጥን። ወዲያው ደወለልኝ። አሁን ይዘውታል እሱን ኢጋማያንም ቀደዱት እና ታውቃቸው ለሀምጣ ምናምን ሲሉኝ አላቅም አልኳቸው። ኢጋማያንም ቀደውታል። ለሙባረክ ደውልለት ብሎ ቁጥርህን ብቻ ሰጠኝና ኸላስ ስልኩ እምቢ አለ ማለት ነው። እና እንዴት ነው እስኪ ማድረግ የምንችለው? የከፊሉን ስልክ የምታውቅ ከሆነ እስኪ ንገረኝ። ማንም አልነገርኳትም። ወደ ቤት ተመልሼ እሷንም ነግሬ የከፊሉን ስልክም ለመጠየቅ አደናገረኝ። ብቻ በጣም ሲያደናገረኝ ያንተን ቁጥር ሰጥቶኝ ወዲያው ለኢማንም እንዲያነግራት ብሎ ስልኩ እልም አለ። እሱ ደግሞ ማለት ነው አይሰራም ግፈል አለ። ተወከልና ሳይሆን እኛን አምጣ እኮ ነው ገባህ? እኛን ሊሸኛ ሲሄድ እነሱን አምጣ እነማን ናቸው ሲሉት አላውቃቸውም እኔ ምናምን ብሏል። ገባህ? ከዛ ይሄን ሲል እነሱ ወዲያው ይዘውታል። እኔ ግን ፈርቻለሁ። መጀመሪያውኑ ህገ ወጥ ነን ዝም ብለህ እዛ ቤት በምንሄድ ሰዓት እኛ ጋር አትሄድ አብዱሎ ብሎ ገባህ? እና ብቻ ለማንኛውም አላህ የቀደረው ሆነ። ምንድን ነው ማድረግ የምንችለው? የከፊሉን ስልክ ይኖርሃል? ምን ብናደርግ? ለኢማንማ ችግር ነው። ለኢማን እንዲያነግሯት ለሙባረክ ደውሉ ነው እኮ እሱ ያለው ገባህ? አሁን እሷ ያን ብትሰማ ደግሞ ችግር ይፈጠራል። ላላ አስለን ቀድሞ ቢሰራ ራሱ መደወል አይቻልም። ገባህ? አለመደወሉ ነው የሚሻለው። በጣም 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 እኔ እንጃ ብቻ እንዲያትደውል ስልክ በቃ ስልክም አይሰራም። ለኢማንም እንዲያትነግራት ለሙባረክ ብቻ ነገር እንዲህ ነው ያለኝ ማለት ነው። እና ምናልባት እስኪ የከፊሉን ቁጥር በምን አይነት መልኩ ነው ማግኘት የምትችለው አንተ? ሙምኪን የሚቀርበው ሰው ይኖር ይሆን?
የከፊሉ ቁጥር ማንም ሰው ጋር አይገኝም።
ወላሂ ኢማን ይኖራታል ብለህ ላ እንዴት አያደርጉትም? አበርክ እንዴ ጋማውን ቀዲው ጥለዋል። አስብ እንግዲህ የተገኘው ከኛ ጋር ነው። እኛ ህገ ወጥ ነን። እንዴት አያደርጉትም? ላላ ብለህ እንደው ቀደውብኛል አለ። ቀደውብኛል፣ ኢጋማዬንም ቀደው ጥለውታል። እና ወላሂ በላይ ቀዱትም ብለህ ቀደውብኛል እያለ ታዲያ ሳይቀዱበት ከባድ ነው። ብቻ አላውቅም ለማለት እስኪ ለኢማን ልንገራት በቃ ልመለስና እኔ በዛው በስተጀርባ ነው ያለሁት። አሁን እኛ ተደብቀን አገባህ፣ እኔም ተነጣጥለናል፣ ግን ተደብቀን ተቀምጠናል። እኛም
ከላስ እንትን ጥሩ ነው። አንተ አሁን ወደ ቤት ተመለስ፣ ወደ ኢማን ጋር ተመለስና ከዛ እኔ ትልለታለህ። እባክህ ያመጣ ይባል የለ ሁለት ስልኩ ጋር ከሰሩ።
ላ ላ ላ፣ እንዲያደውል እሱ ላይ እንዲያደውል፣ እንደው እሱ ላይ እንዲያደውል አላህ ብለህ አንተ ችግር ነው። እንዲያደውል ደግመህ እንዲያደውል ነው ያለ የገባህ። ደግመህ እንዲያደውል በቃ ማንም ይደውል እነሱ ናቸው አምጣ እያሉ ማስጨነቅ ይዘውኛል። ደግማችሁ እንዲያደውል ነው ያለው ገባህ። ስልኩን እንዲያውም ይቀሙታል እስካሁን ድረስ ቢሆንም ግን አትደውል እስኪ ቆይ መጀመሪያ ነገሮችን ኢማን ጋር ደውለን እንይ ማለት ነው። ሙምኪን መላ ሊኖራት ይችላል።
ላ ቆይ እሷን ማባያ ስንደረስ እስር ቤት ወይ እስኪያስገቡ ድረስ ዝም ብሎ ማየት።
እስር ቤት ካስገቡትማ ችግር ነው። ከፊሉ ጋር ተናግረን መላ ቢገኝ መፈለግ ነው እንጂ ያለብን።
ከላስ እንዲያውም ከፊሉ ጋር ይደወልለትና ከፊሉ ከላስ እንትን ይበልና ከፊሉ ያናግራቸው ደውሎ።
ወላሂ በል ኢማንን ልንገራት ማለት ነው በቃ።
አዎ።
ጠይብ እስኪ ያለ ኢማንን ልንገራት፣ ደውልላት አለዛ አንተ ደውልላት። ያለ
ጓደኞቻችን ይሄን ይመስላል prank ኡ። ግን አልደነገጠም፣ ምንም ያለው ነገር የለም። ያን ያክልም እንትን አላለም። ያው
ከስተጀርባ ሆና ታናግር፣ ችግር የለም ባትለብስም
ያው ያለው ነገር እንደዚህ ነው። አሁን ባለቤቴን ላናግራት እያለ ነው።
እሱ ያንሳና prank እያደረጉ ነው ይባላል።
በቃ ቶ ይበቃል። እኛ
አንተ prank እያደረግህ ነው። በቃ ሲደውል አሁን ይኸው ደወለ ደወለ እንካ Prank ተደርገሃል።
አንሳ።
ኧረ የለም።
ይኸው አሁን ሲደውል አንተ ማለት ነው አውቆ ነው እባክህ ወደ ውጭ ትቼ ነው።
አሎ።
አሎ።
ሰላም አለይኩም። አማን ነው?
አላህ ይጣላችሁ ሸይጣን።
ተበልተሻል።
ዘጋው።
ለማንኛውም
ጓደኞቻችን ይህን ይመስላል የዛሬው ጨዋታችን። አንዳንድ ጊዜ እኮ ብልጥ መሆን አለብን፣ መበለጥ ሳይሆን። Prank ዛሬ መጀመሪያ ነው፣ ግን ተሳክቶልኛል አልተሳካልኝም? ኧረ ተሳክቷል።
እሱም በ comment።
ይህን ይመስል ነበረ prank ኣችን። ኢንሻአላህ ነገ ደግሞ በጣም ቀውጥ የሆነ prank ይዤላችሁ እመጣለሁኝ። ስለነበረን ቆይታ ከልብ አመሰግናለሁኝ።
ደወለ ወላሂ።
ወላሂ በል ያለ ቆይሽ የሚለውን እንስማው።
ደወለ ደወለ።
አሎ አሎ።
አሎ።
አይዋ።
አይሰማም?
አረ በደንብ ይሰማኛል።
ተማክሬ ነው እንዲያትጣላኝ።
ሀቢቢ ወላሂ ሀቢቢ እንተ።
እኔ የሚገርመኝ ነገር የውሸት ውሸት እኮ ደግሞ ማለት ነው ኢቃማውን ቀደዱበት ሲል እኮ ማለት ኢቃማውማ አይቀደድም። ገባህ? እኔ የተረጋጋሁት ለምን ታውቃለህ? ኢቃማው ተቀብሎ ቀደውለት ኢቃማው ምናምን ነገር ኢቃማው።
አይ ለማንኛውም prank ተደርገሻል ሀቢቢ። ያው አሁን ቪዲዮ እየሰራንብህ ነው። ካሜራን እንትን እንበልና እናቋርጥና ቪዲዮአችንን መልሰን እንደውልልሃለን።
አሁን ላይ ገደል ግቡ ሁላችሁም። ማለት ልጁ እኔ ጋር ደውሎ አያውቅም። ሲቀጥል በመከራ ጊዜ ነው የምንደዋወለው ምናምን ነገር እንጂ ስልኬንም አያውቅም። እንደዛ ሊል ይችላል። ሀታ ነው ራሱ በስም ያገኛል። በስም አንድ ቀን ነው እያላሉ ምናምን ነገር ተገናኝተን የምንተዋወቅ ገባህ? እና በመከራ ጊዜ የሚተዋወቅ ማለት ወላሂ የሆነ በነኢማ ስልክ እያወራን ነበርና በጊዜ ከዛ ስልኳ ተቋረጠ። እያወራን ያለ ተቋረጠ። ከዛ በቃ ማለት ያው ላይ ብቻ ያሰብኩት ነገር
ለማንኛውም በጣም ደስ የሚል prank ተደርገሃል። አብሽር፣ ዛሬ prank በቤቴ በቻናል የመጀመሪያ prank ተደርገሃል። በሚቀጥለው ደግሞ ጠብቀን።
ኧረ ወላሂ ከዚህ በኋላ እናንተ prank ብታደርጉኝ
ጓደኞቻችን ይሄንን ይመስል ነበረ። ያው እንደሰማችሁት ነው ያለው ነገር በጣም ደስ የሚል ነበረ። እናንተም ደስ እንዳላችሁ ተስፋ እናደርጋለን። ስለነበረ ቆይታ እናመሰግናለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።